ዕለት ናት። ይቺ የሕማማት ሐሙስ ለእኛ ልዩ ቀን ናት። ታዲያ በዚህ ቀን ጸሐፍት ፈሪሳውያን ምን አደረጉ? ጌታችን መድኃኒታችን ኢየሱስ ክርስቶስስ ምን አደረገልን የሚለውን ስንመለከት፣ ወደኋላ መለስ ብለን ስንመለከት በሰሙነ ሕማማት ረቡዕ ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል እንደዚሁም ደግሞ ለመያዝ በሐሰት ሸንጎ ወይም ደግሞ በተንኮል በሐሰት ጌታችንን በተንኮል አስይዘውት መገደል እንዳለበት ምክራቸውን ያጠናቀቁበት፣ ሞት የወሰኑበት ነው። ሊገድሉት የወሰኑበት ምክራቸውን ያጠናቀቁበት ነው። ምክራቸውን ለማጠናቀቃቸውም ደግሞ ዋና መፍትሄ የሆናቸው የአስቆሮቱ ይሁዳ በመካከላቸው ተገኝቶ በ30 ብር አሳልፎ ሊሰጣቸው በመስማማቱ፣ በዚህም ምክንያት ጸሐፍት ፈሪሳውያን ትልቅ ጭንቀት የነበረባቸው ቀሎላቸው ጌታችን መድኃኒታችን ኢየሱስ ክርስቶስን በሐሰት ወንጅለውት ከዚያም በኋላ ደግሞ ይዘውት ሊገድሉት ምክራቸውን ያጠናቀቁበት ዕለት ነው። ምክራቸውን ካጠናቀቁ በኋላ ታዲያ የአስቆሮቱ ይሁዳ ከእነርሱ ጋር ከተስማማ፣ 30 ብር ሊሰጡት ከተስማማ በኋላ፣ በ30 ብር ጌታውን አሳልፎ ለመስጠት ከተስማማ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለመስጠት ምቹ ጊዜን ይሻ ነበረ። አስተውሉ፣ ምቹ ጊዜን ይሻ ነበረ። ታዲያ በዛሬው ዕለት በሰሙነ ሕማማት ሐሙስ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገልን? ጸሐፍት ፈሪሳውያን ምን አደረጉ ስንል፣ ጸሐፍት ፈሪሳውያን በዚህ ቀን በሰሙነ ሕማማት ረቡዕ ምክራቸውን አጠናቀዋል ብለናል። ሊገድሉት ተማክረው ጨርሰዋል ብለናል። ስለዚህ በዛሬው ዕለት በሰሙነ ሕማማት ሐሙስ ቀኑን ምን ሲያደርጉ አሉ ስንል፣ ይሁዳ ስለተስማሙ ከይሁዳ ጋር ይሁዳ አሳልፎ እስከሚሰጣቸው ድረስ ይጠባበቁ ነበረ። ያስተውሉ፣ ይጠባበቁ ነበረ። ይሁዳም ታዲያ ጌታውን አሳልፎ እስከሚሰጣቸው ድረስ ምቹ ጊዜን ይሻ ነበረ፣ ይጠብቅ ነበረ። አስተውል እግዚአብሔር ቤተሰቦች። ታዲያ በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገ ስንል፣ በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የፋሲካን በዓል አክብሯል። የፋሲካ በዓል የምንለው የትኛውን ነው ስንል፣ እስራኤላውያን ከግብፅ ባርነት ቀይ ባህርን ተሻግረው ከባርነት ነፃ የወጡበትን፣ በሙሴ አማካኝነት ነፃ የወጡበትን ቀን ሐሙስ ፋሲካ ብለው ያከብሩ ነበርና ያንን ክብረ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስም አክብሯል ማለት ነው። በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሲያደርግልን እንደነበረ በዚህ ቀን እናገኛለን ማለት ነው። ታዲያ በዚህ ቀን ፋሲካ በዓላቸውን የሚያከብሩበት ቀን ነውና ደቀ መዛሙርቱ ወደ ጌታችን ቀርበው ፋሲካን የት ማክበር ነው የምትፈልገው? እንዴት እናድርግልህ? ምን ልትበላስ ትወዳለህ? ምን እናሰናዳልህ? ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። ታዲያ ጌታችን ምን አለ? ከደቀ መዛሙርቱ ሁለቱን ላካቸው። ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰው ታገኛላችሁ፣ ያንን ሰው ተከተሉት፣ እርሱም በሚገባበት ሁሉ ሂዱ፣ ግቡ። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ፋሲካ በዓልን ሊያከብር ይፈልጋል ብላችሁ ንገሩት። ያን ጊዜ እሱ ለእኛ የሚያስፈልገንን ለእኛ የሚገባንን ያሰናዳልናል ብሎ አላቸው። እነርሱም ጌታችን እንዳላቸው ያላቸውን ተከትለው ወጡ። በከተማም ሲወጡ ማድጋ ውሃ የተሸከመ ሰው አገኙ። እርሱንም ተከትለው ሄዱ፣ ያላቸውንም ነገሩት። ያ ሰው ለእነርሱ የሚያስፈልገውን ሁሉ አዘጋጀላቸው፣ አሰናዳላቸው። አስተውል እግዚአብሔር ቤተሰቦች። ከዚያም ታዲያ የፋሲካን በዓል እያከበሩ ሳለ በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር ተቀምጦ እራትን በላ ማለት ነው። አስተውሉ። በመጀመሪያ ይህንን በዓላቸውን ካከበሩ በኋላ ማታ ላይ ይህንን በዓል እራት ሊበሉ ተቀመጡ። በመጀመሪያ ሌላ ጊዜ የሚመገቡትን ማዕድ አብረው ተካፈሉ ወይም ደግሞ እራታቸውን በሉ ማለት ነው። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመካከላቸው ተነስቶ ቆመና ሚስጥረ ቁርባንን መሰረተልን። ሚስጥረ ቁርባንን በዚህ ቀን መሰረተልን ማለት ነው። በዚህም ምክንያት የሚስጥር ቀን ተብላለች ማለት ነው። ሚስጥረ ቁርባንን የመሰረተበት ዕለት ስለሆነ አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመካከላቸው ተነሳ፣ ቆመና እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንዲህ አላቸው፣ እንካችሁ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው። ሁሉም ከእርሱ ጠጡ አለ። ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አለ። አስተውል እግዚአብሔር ቤተሰቦች፣ የሐዲስ ኪዳን ደሜ ነው ብሎ የዘላለም ሕይወትን የምናገኝበትን ሚስጥረ ቁርባንን በዚህ በዛሬው ዕለት በጸሎተ ሐሙስ ዕለት መሰረተልን ማለት ነው። አስተውል እግዚአብሔር ቤተሰቦች፣ በመጀመሪያ ቅዱስ ቁርባንን የተቀበሉት ወይም ደግሞ የቆረቡት ደቀ መዛሙርቱ ናቸው። ያቆረባቸው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬም ቅድስት ቤተ ክርስቲያናችን የምታደርገው ይህንኑ ነው። የእግዚአብሔር ዓይን የተባሉ የእግዚአብሔር እንደራሴ የሆኑ ካህናት አባቶቻችን ይህንን ስርዓት ዛሬም በመቅደሱ ያደርጉልናል ማለት ነው። ጌታችን የሰራውን የዘላለም ሕይወት የምናገኝበትን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ እንደተጻፈ ያን የዘላለም ሕይወትን የሚያሰጠንን ምስጢረ ቁርባንን ዛሬም አባቶቻችን በቤተ ክርስቲያን ያደርጉልናል። የእግዚአብሔር ምሳሌዎች ሆነው ያደርጉልናል። የደቀ መዛሙርቱ ምሳሌዎች ሆነን እኛ ምዕመናን ደግሞ ዛሬም ድረስ እንቆርባለን ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ዛሬም ድረስ እንቆርባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ካደረገ በኋላ ደግሞ ሌላ ምን አደረገ ስንል መታጠቂያውን ታጥቆ ፎጣ ወስዶ የደቀ መዛሙርቱን እግር ሊያጥብ ዝቅ አለ። ትሕትናን ያስተምረን ዘንድ ዝቅ አለ። እግዚአብሔር ቤተሰቦች አስተውሉ። ምስጢረ ቁርባንን ከመሰረተልን በኋላ ይህንን አደረገልን። ከዚያም ታዲያ የደቀ መዛሙርቱን እግር ለማጠብ ዝቅ በሚልበት ሰዓት ላይ ጴጥሮስ ችኩል ነበርና እኔም አልታጠብም አለ። እኔ አይገባኝም፣ አንተ እንዴት እግሬን ልታጥብ ይገባሃል? እግሬንማ አንተ ልታጥበኝ አይገባም፣ አልታጠብም ብሎ እምቢ አለ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ካላጠብኩህማ ከኔ ጋር ኅብረት የለህም አለው። አስተውል እግዚአብሔር ቤተሰቦች፣ እኔ ካላጠብኩ ከኔ ጋር ኅብረት የለህም አለው። ዛሬም ጌታችን ሁላችንንም ይጠበን። ሁላችንም በኃጢአት ቆሽሸናልና እርሱ በንጹሕ እጆቹ ይዳብሰን፣ እርሱ በንጹሕ ውሃ ይጠበን። የእግዚአብሔር ቤተሰቦች፣ ከኃጢአታችን የምንላቀቅበትን ውሃ እርሱ ይስጠን። ታዲያ ጴጥሮስ እኔን አታጥበኝም ሲለው ማላጥብ ከሆነ ከኔ ጋር ኅብረት የለህም አለው። በዚህ ጊዜ ጴጥሮስ ምን አለ? ከአንተ ጋር ኅብረት እንዲኖረኝ ከሆነማ እግሬን ብቻ አይደለም መላ አካላቴን፣ መላ ሰውነቴን፣ እጅ እግሬን ብቻ አይደለም መላ አካላቴን እጠበኝ አለው። አስተውል እግዚአብሔር ቤተሰቦች፣ ከአንተ ጋር ኅብረት እንዲኖረኝማ ከሆነ መላ አካላቴን እጠበኝ አለው። ከዚያም የሁሉንም ደቀ መዛሙርት ዝቅ ብሎ እግራቸውን አጠበ። አሳልፎ እንደሚሰጠው እያወቀ የይሁዳን እግርም ቢሆን ዝቅ ብሎ አጠበ። ይህንን ያደረገው ስለምንድን ነው ስንል ትሕትናን ለማስተማር ነው። የሚጠሉንን መውደድ እንዳለብን ነው። ሊገድሉን እንደመጡ እያወቅን እንድንወዳቸው እንድንመርቃቸው ነው። አሳልፎ እንደሚሰጠው እያወቀ ተስማምቶ እንደመጣ፣ አሳልፎ ሊሰጠው ተስማምቶ እንደመጣ እያወቀ የይሁዳንም እግር ጌታችን ዝቅ ብሎ አጠበ። የእግዚአብሔር ቤተሰቦች፣ ጌታችን ኢየሱስ ክርስቶስ ዝቅ ብሎ አጠበ። ከዛም በኋላ እግራቸውን ካጠበ በኋላ ለእኛ ትሕትናን ካስተማረን በኋላ አስተውሉ። በዚህ ቀን ምን አደረገልን? ሁለት ነገርን ተመልክተናል። ምስጢረ ቁርባንን መሰረተልን፣ የዘላለም ሕይወትን የምናገኝበትን። ከዚያም ደግሞ የደቀ መዛሙርቱን እግር አጠበ፣ ትሕትና ሲያስተምረን። ዛሬም አባቶቻችን እግራችንን ያጥቡናል። በዚህ ዕለት በጸሎተ ሐሙስ ዕለት፣ በሕማማት ሐሙስ ዕለት ምዕመናንን የሁሉንም እግር ያጥባሉ ሊቃውንት አባቶቻችን ጌታችን ያደረገውን ተመልክተው ማለት ነው። ጌታችን እርሱ አድርጎ ብቻ ዝም አላለም። እኔ እንዳደረግኩላችሁ እንዲሁ እናንተም አድርጉ ብሎ ትእዛዝን አዟቸዋልና ያንን ትእዛዝ አዘው ትእዛዝ ተከትለው አባቶቻችን ዛሬም እግራችንን ያጥባሉ። በአባቶቻችን መታጠብ መታደል ነው። አባቶቻችን እግዚአብሔር በሰጣቸው ስልጣነ ክህነት እግራችንን ሲያጥቡን በእውነት ኃጢአታችን ይታጠብል።